ውድና የተከበራችሁ የዘዋይ ሰይድ for Solution አባላቶች እንደምን ከረማችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። በሳምንቱ የምናቀርብላችሁ የተሰበረ ልብ የተሰኘው ትረካችን ነው። በትረካችን ላይ አስተያየት፣ ሀሳብ ካላችሁ ልታደርሱን ትችላላችሁ። የተሰበረ ልብ ክፍል 9። የወፎቹ ዝማሬ፣ የካፊያው መዝነብ፣ መብረቁና ጉርምርምታውን ንጋቱን አጅበውታል። ድባቡ የደስ ደስ አለው። ቢሆንም ግን ብርዱ የሌለ አይሏል። ማነው ታዲያ በዚህ ሰዓት በውርጭ ውሃ ውዱ አድርጎ የሚሰግደው? ጀነትን የናፈቀች ነፍስ፣ በጌታዋ ፍቅር የተዋጠች በኢማን የተሞላች ልብ ሁሌም ቆራጥ ናት። በሄደችበት ሁሉ የአላህ ፍራቻ ያድርባታል። አይከል በእህቶቿና በወንድሞቿ ተከባ ከመሀል በሞቀ ብርድ ልብስ ውስጥ በእንቅልፍ ሰምጣለች። ከዚህ ከሞቀ ፍራሽ ተነስቶ በውርጩ ውሃ ታጥቦ መስገድ ቢከብድም አኬራ ነውና እንደምንም ነፍሷን አሸንፋ ተነሳች። አይክዬ በዚህ በብርድ አረ ብርድ እንዳይመታብኝ ምነው ቢቀርስ አለች እናቷ። አይ እማዬ አይዞሽ አይመታኝም፣ ሰላትማ የማይቀር ነው። ይህ እኮ ግዴታ ነው። ሰላትን የመተው ምንም ምክንያት የለም አለቻት። ወይ አንቺ ልጅ ቆይ እሺ ላሙቅልሽ አለቻት እናቷ። በፍጹም እንዳትነሽ እማዬ፣ ሰዓቱ ሂዷል፣ ወቅቱ ያልፈኛል። ደግሞ ውዱ ለማድረግ ማሞቅ አያስፈልግም፣ እንዲያውም ውሃው አይባረድም ብላ ውዱ አድርጋ የሱብሂን ሰላት ሰገደች። እናቷ ግርም ብሏታል። እኛ ቁርስ እንኳ ለመብላት የምንታጠበው አሙቀን ነው። በይ ከጨረስሽ ተኚ መልሰሽ ይበርድሻል። ዛሬ ደግሞ በጣም እየዘነበ ነው አለቻት። እሺ እማዬ እተኛለሁ፣ ክረምት አይደል አይፈረድበትም። አንቺ ግን ብርድ እንዳይመታሽ ወይ ተነስተሽ እንደኔው አልሰገድሽ አለቻት። ወይ ልጄ የችየበት የሚባለውንስ የት አውቄው በዚህስ በውርጭ ማን ይነሳል? ኧረ ተይኝ እቴ አለች። ከአሁን በኋላ እኔ ያሳያችኋለሁ። አንቺም አባዬ መስገድ ያለባችሁ። እማዬ ነገ አላህ ፊት ምን ይዛችሁ ልትቀርቡ ነው? አይ ልጄ አርጅተን ይገባናል ብለሽ ነው? እሱ መሀሪ ነው ይምረናል አለች። አይ እማዬ እንዴት አይገባችሁም? ይገባችኋል እንጂ ሰበቡን እያደረሱ ነው ይምረኛል ማለት እንዲሁማ የማይታሰብ ነው። ሰላት ደግሞ ዋናው ነው። ሰላት የማይሰግድ እንዲያውም ኢስላም እንዳላደለ ነው ያነበብኩት። እኔንስ አንቺ አይደለሽ አሳደግሽኝ ማን አስተምሮኝ አወቅኩ ብለሽ ነው? ሙሉዬ እኮ ናት። በእሷ ጥረት እናቷም እየሰገደች ነው። አብራችሁ ትማራላችሁ። ግዴታውን እየሰሩ ነው አላህ ይምረኛል ማለት። እሽም አዬ ብላ እናቷ ከተኛችበት ሄዳ ግንባሯን ሳም አድርጋት የሰገደችበትን አጣጥፋ መልሳ ተኛች። ዝናቡ ጥሎ ጥሎ አባርቷል። ውጩ ሲታይ ፈገግ ብሎ በጣም ያምራል። ራቅ ራቅ ያሉ እንዲሁም የተቀራረቡ የገጠሩ ቤቶች ጭሱ ቡልቅ ቡልቅ እያለ ከነጩ ጉም ጋር ውበቱን ጨምሮታል። ከአረንጓዴ ቅጠላ ቅጠሎችና ዛፎች ላይ የኳተረው የዝናቡ ውሃ ጠብ ጠብ ይላል። የጧት ቡና በየቤቱ ተቆልቶ ይፈላል። ሽታው ያውዳል። አማናው ለንጌትዬ ምቀኛን ነገረኛን አንተ ያዝልን፣ ውሏችንን የሰላም አድርግልን የሚሉ ዱዓዎች ከእናትና አባቶች ይዘንባሉ። አይከሌ አረ ተነሽ እመወይ፣ ምነው አመመሽ እንዴ? ቁርስ እኮ ጥለንሽ በላን ብሎ ቀሰቀሳት አባቷ። አላመመኝም፣ ኧረ ምን አይነት እንቅልፍ ነው በረቤ ብላ ተነሳች። ተጣጥባ ከወላጆቿና ከእህት ወንድሞቿ ጋር ቤት ያፈራውን ቁርስ አብራ በላች። እናቷ ይህንን እንጨት ታያይዘዋለች። ቤቱ የክረምት ቤት አይመስልም፣ ውስጡ ይሞቃል። ቁርስ በልተው ቡና ጠጥተው እረኛውም ወደ እረኝነቱ፣ የቤት እመቤቶችም ወደ የስራቸው መሰማራት ጀመሩ። አይከል ወፈር ብሎ ሰፋ ያለ ቀሚሷን ለብሳ ከላይ ጃኬቷን ደርባ እናቷን ስራ ለማገዝ ተሰማራች። የከብቶቹን ማደሪያ አጽድታ ቤቱን ጠርጋ ውሃ ለመቅዳት ጀሪካኗን ይዛ ወደ ሙሉ ቤት አቀናች።
ሕይወት ጣዕም አለው አላህ ሲያሳምረው፣ ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሳምረው።
ሙሉዬ አሰላሙ አሌይኩም እንዴት አደራችሁ ብላ ሰላምታ አቅርባ ገባች። ወአሌይኩም ሰላም አይክዬ መጣሽ እንዴ አለቻት። ቤት እያስተካከለች ነበር ሙሉ። አዎ መጣው፣ ስራ አልጨረሽም እንዴ? ና ያን ሂድ ውሃ እናምጣ ዝናቡ መልሶ ሳይጥልብን አለቻት። እሺ ጨርሻለሁ። ኧረ እውነትሽን ነው፣ በጣም እኮ ነው ሲዘንብ ያረፈደው፣ አስተኝቶ እናስረፈደን። ግን አልበረደሽም አይደል አለቻት። ያደግኩበት አይደል ያን ያክል አልበረደኝም። እናቴ ብታይ ይህንን እንጨት ታየ ይዘዋለች። እናም አልበረደኝም። እንዲያውም በዚህ በክረምት ገጠር መሆን ያስደስታል ብላ ተሳሳቁና ውሃ ወደሚቀዱበት የምንጩ ቦታ ሄዱ። በእድሜ ገፋ ያለ ሴት ትንሽ ከእነርሱ ቤት ራቅ ብሎ ነው ቤቷ። በጀሪካን ውሃ ቀድታ መሸከም አቅቷ ትታገላለች። ሙሉ የያዘችውን የውሃ ጀሪካን ላይ ሰጥታ ልታግዛት ሄደች። እማማ ቆይ ላድርስልዎ አለቻቸው። ሙሉ ታውቃትም ስለነበረ ሙሉዬ ሙሉዬ ነሽ እንዴ መቼ መታችሁ ነው ብለው ሳሟቸው። ትናንት መጣ ነው እማማ፣ ምን ነው በዚህ በብርድና ጭቃ አለቻቸው። ምን ላድርግ ብለሽ ነው? የምጠጣው ውሃ የለኝም ሲጠማኝ ነዋ እናትዬ። የወላድ መሀን ሁኜ ጌትዬ ወንዶችን ብቻ ሰጥቶኝ ረሱኝ። የሴት ልጅ ጥቅም አሁን አወኩት፣ አሁን አወኩት። ከወንዶቹ አንዱን እንኳ ምን አለ ሴት አድርጎልኝ ብሆን። አይ አላህዬ፣ እስኪ ይሁን ለበጎ ነው አሉ። ሙሉ በጣም አዘነችና አንጡት እኔ አደርሰዋለሁ። እዚህ እስካለን ድረስ እኛ እንቀዳለዎታለን። ምንም አታስቡ። ደግሞ ክረምት ነው፣ ጭቃ ነው። ቢወድቁስ ቢሰበሩስ እማማዬ አለቻቸውና አይከል አሸክማት ወሰደችላቸው። የዛ የደግ ሰው ልጅ ነፍሱን ይማረውና የእሱ ልጅ ሁነሽ ለደግነትማ ማን ያክላችኋል ስትላት ሙሉ አሚን ማማ አላህ ይማርልኝ እያለች ሆዷን ባሰው። አባቷ ገና ልጅ እያለች ነበር የሞተባት፣ ግና በደንብ ታውቀዋለች። ልጆች ከአባታቸው ጋር ሲጫወቱ ስታይ ምነው የኔም አባት ኑሮልኝ በነበር የሚል ምኞት ትመኛለች። እሰይ ልጄ እደጊልኝ፣ በረካ ሁኒልኝ እያሉ በጀርባዋ የተሸከመችውን ውሃ አዋረዷት። በሉ ማማ እኛ ጠዋት እየመታን እንቀዳለዎታለን። ክረምቱን እዚሁ ስለሆን ምንም ችግር የለውም አብሽሩ ብላቸው ልወጣ ስትል ቆይ እንጂ እንጀራ ልስጥሽ አሏት። ኧረ አሁን የበላሁት ሌላ ጊዜ ይበላለሁ እማማ ደህና ዋሉ ብላቸው ሄደች። አይከል የሁላቸውንም ውሃ ሞልታ ጠበቀቻት። ተሸክመው ወደ ቤታቸው ተመለሱ። እኔ ግን አንድ ሀሳብ አለኝ አይክዬ ተተስማማሽ አለቻት። ምንድን ነው ሙሉዬ አለች። ለምን የአቅመ ደካሞችን ቤት እያንኳኳን ልብሳቸውን አናጥብላቸውም? ውሃስ ብንቀዳላቸው? እቤት ውስጥ የሚያደክም ስራ ካለ ለምን አንሰራላቸውም? እውነት አጅር እኮ እናገኛለን። ይችን 2 ወርማ መጠቀም አለብን ስትል ስንት የወላድ መሀን የሆኑ አሉ መሰለሽ፣ ልጆቻቸው የጠፉባቸው ቢኖሩም የማያገለግሏቸው ልጅ ተነጭራሹ የሌላቸው የሚያሳዝኑ አለች። ሙሉዬ በጣም ደስ ይለኛል፣ ጥሩ ሀሳብ ነው፣ ከነገ እንጀምራለን ተባብለው ወሰኑ። ቀናት በቀናት እየተተኩ ሳምንቱ እንደ ቀን እያጠረ ጊዜው እየነጎደ የመጣ አይከልና ሙሉ ከቤተሰብ፣ ከሰፈር ሰዎች፣ ከዘመድ አዝማድ ጋር እየተፋጩ እዚህ ደርሰዋል። በዲናቸው ላይ ብዙዎቹ ይፈታተኗቸዋል። አንቺ ብሎ ሰጋጅ፣ አንቺ ብሎ ወንድ አልሰልምም፣ አንቺ ብሎ መካሪ፣ አንቺ ብሎ ኸይር ስራ ሰሪ መሰል ማጣጣል ያጣጥሏቸዋል። አንዳንድ ወንዶችማ እልክ ይዛቸውና የግድ ይስሟቸዋል። ግና ጥንካሬያቸው አልበገር ባይ ናቸው። እኛ ጠንካራ ተሆንን እናሸንፋቸዋለን አንድ ቀን የሚሉ ተስፋዎችን ይዘው ታቋማቸው ንቅንቅ አላሉም። አይከል እናትና አባቷን ሰላት ይሰግዱላት ዘንድ ትታገላለች። ሙሉ ደግሞ ከወንድሞቿ ጋር ትታገላለች። ሁሉም ጧጧትና ሁሌም ጧጧትና ከሰዓት እየዞሩ የደካሞችን ቤት ያንኳኳሉ። ልብሳቸውን አጥበው ውሃ ቀድተውላቸው ቤት ውስጥ የሚሰራ ካለ ሰርተውላቸው በዛውም ዳዕዋ አድርገውላቸው ወደ ቤታቸው ይመለሳሉ። ከቤትም ቤተሰቦቻቸውን ያግዛሉ።
ብርድና ዝናብ ሳይበግራቸው፣ የከተማ ማንነትን ሳይላበሱ ራሳቸውን ዝቅ አድርገው ሲያገለግሉ ከረሙ። ሐምሌው አልቆ ነሐሴውም ሊሰናበት ትንሽ ቀናቶች ቀርተውታል። እዮሃ አበባዬ መስከረም ጸባዬ፣ መስከረም ሲጠባ አደይ ሲፈነዳ፣ እንኳን ሰው ዘመዱን ይጠይቃል ባዳ እየተባለ ሊዘመር ሁሉም በጉጉት ይጠብቃል። አይከልና ሙሉም ወደ አዲስ አበባ ሊመለሱ መዘገጃጀት ጀምረዋል። ግና አይከል ትርፍ ትኬት ትፈልጋለች። ያንን ለማግኘት ደግሞ የግድ ትምህርት ቤት እስከሚከፈት መጠበቅ ይኖርባታል። ይቀጥላል።
ሕይወት